የነካችሁ ዕለት የሞት ሞት ትሞታላችሁ ብሎናል ብለው ሲመልሱለት፣ ዲያብሎስ ደግሞ ምን አለ? አይ የምትሞቱ ሆኖ ሳይሆን ያቺ መልካሙንና ክፉን ሁሉ የምታሳውቅ ፍሬ ወይም ዛፍ ስለሆነች እሷን ስትበሉ ዓይናችሁ ይከፈታል፣ ማለት አእምሯችሁ ይከፈታል። ስለዚህ እንደ እግዚአብሔር ትሆናላችሁ፣ ሁሉም ታውቃላችሁ። እና ስለዚህ እንደዚያ እንዳትሆኑ ነው እንጂ የምትሞቱ ሆኖ አይደለም ብሎ ይመክራቸዋል። ከዛ በኋላ እንግዲህ እግዚአብሔር በአዳም በገነት በኤዶም ገነት ሲያኖራቸው አንግሷቸዋል ማለት ይቻላል። በምድር ላይ ገዢዎች አድርጓቸዋል። በእንስሳት፣ በአራዊት ሁሉ፣ በምድር ላይ ያለውን ሁሉ እነሱ የበላይ ናቸው። አስተዳዳሪዎች፣ ሹማምንት ናቸው። ነገር ግን ይህ አልበቃቸውም። ያው ያን ተስፋ ሌላ ኑሮ እግዚአብሔርን ለመሆን ወይም ደግሞ እንደ እግዚአብሔር ለመሆን ሲነገራቸው ለካ ይህም አለ አሉና ያው ስልጣን ሌላ የተሻለ ስልጣን ያገኙ መስሏቸው ያቺ ዛፍ ደግሞ ያቺ እንዳትበሏት እንዳትነኳት የበላችኋት እንደሆነ የሞት ሞት ትሞታላችሁ ተብሎ የተነገራቸው የምታስጎመጅ ዛፍ ናት። ቢያዩዋትም ቢበሏትም በጣም የምታስጎመጅ ናትና ከዛ በኋላ ያው አዳምና ሔዋን የእግዚአብሔርን ትእዛዝ ችላ ብለው ንቀው አቃለው ያችን ዕፅ በሏት። ከዛ በኋላ አእምሯችሁ ይከፈታል ተብሎ ነበረ። እውነትም ተከፈተ። የተከፈተው አእምሯቸው ሲከፈት ግን ሌላ ያገኙት ጥቅም የለም። እርቃነ ስጋቸውን መሆናቸውን ነው ያገኙት። ራቆታቸውን መሆናቸው ያውቁ ነበር። ምክንያቱም በእግዚአብሔር ጸጋ ተሸፍነው ነበር። የእግዚአብሔር ጸጋ ስላለበሳቸው አያውቁትም ነበረ እርቃናቸው መሆናቸው። ያችን ዕፅ ሲበሉ ግን ያ ሁሉንም ነገር መጥፎውንም ደጉንም ናት ተብላለች። ታዲያ አዳምና ሔዋን መጥፎውን ነው ያገኙት። ያን መጥፎውን ነው ያወቁት። ሌላ ነገር ምንም ያገኙት ነገር የለም። እርቃናቸውን መሆናቸው ነው የተረዱት ያዩት። ከዛ በኋላም ወደ ገነቱ ገብተው ቅጠል እያጣበቁ ወይም እየሰፉ መልበስ ጀመሩ። እና እግዚአብሔር ደግሞ ይህንን አውቆ ድምፅ ሲያሰማ ምነው ምን ሆንክ? እርቃንህን መሆንህን ማን ነገረህ? ማን ነገረህ? ያችን አትብላ ያልኩህን ዛፍ በልተሃል አለው። አይ እንግዲህ አዎ ከእኔ ጋር እንድትኖር የሰጠኸኝ አሳተችው አለ። ሔዋንን ደግሞ ለምን እንዲህ አደረግሽ ሲላት ደግሞ አርዌም ብላ አሳተችኝ አለ። እባቧ አሳተችኝ። ሁሉም ምክንያታቸውን ተናገሩ ማለት ነው። ስለዚህ ሁሉም ተረገሙ። እባቧም ተረገመች፣ አዳምም ተረገመ፣ ሔዋንም ተረገመች። ከዛ በኋላ አዳምና ሔዋን የተጠቀሙ መስሏቸው ባደረጉት ስህተት ያንን አዳምን ያህል እግዚአብሔርን ያህል ጌታ አዳምን ያህል ቦታ አጡ ማለት ነው። ይህንን አዘኑ፣ አለቀሱ፣ ጸሎትም ጸለዩ። ከዛ በኋላ እግዚአብሔር ደግሞ ምን አላቸው? አሁን 1000 ዓመት በእግዚአብሔር ዘንድ አንድ ቀን ነው። ስለዚህ በ5 ቀን ተኩል ወይም ደግሞ በ5500 ዓመት በኋላ ከልጅ ልጃችሁ ተወልጄ አድናችኋለሁ ባላቸው መሰረት፣ ያው በዚያው መሰረት ያ ሲፈጸም መጣና እመቤታችን፣ ማነው፣ እመቤታችን ቅድስት ድንግልን ደግሞ ለመድኃኒትነቱ ለአዳኝነቱ መሳሪያ አደረጋት ማለት ነው። ድንግል ማርያም በድንግል ማርያም አድሮ ነው የተወለደው። ስጋ ለብሶ ነው፣ ስጋ ለበሰ ከቅድስት ድንግል ማርያም። ስጋ ከንጹሐ ነስቶ ለብሶ ስጋ ለበሰ። እሱም ቢሆን ያው ሞትን ቀመሰ ማለት ነው። ስጋ ስለለበሰ ምንም ለአጭር ጊዜም ቢሆን። እና እንግዲህ እመቤታችን ቅድስት ድንግል ማርያም የዓለም መድኃኒት የሆነውን ጌታ በግብረ መንፈስ ቅዱስ ጸንሳ ወለደች። እሱም ደግሞ ዓለምን ለማዳን ወደዚህ መጥቶ ተሰቅሎ ዓለምን አዳነ። እና የድንግል ማርያም ጸጋ ብዙ ነው። በጣም ቅድም ንቡረ እድ እንደተነተኑት የድንግል ማርያም ክብር የተለየ ነው። መጀመሪያ ነገር ሆኖ የማያውቅ ነው በእሷ ላይ የተፈጸመው። ድንግል ማርያም ያለ ወንድ ጸንሳ የወለደች እሷ ብቻ ናት። ከእሷም በፊት ከእሷም በኋላ ይህ አልተፈጸመም። አዎ፣ በግብረ መንፈስ ቅዱስ አካላዊ ቃል፣ የእግዚአብሔር አካላዊ ቃል በግብረ መንፈስ ቅዱስ በማኅፀኗ አደረ እና እንዲሁ ወለደችው ማለት ነው። ስለዚህ ሁኖ የሚያውቅ፣ ከዛም በኋላ ከዛም በፊት ሆኖ የሚያውቅ ነገር ነው በድንግል ማርያም የተፈጸመው። ስለዚህ ይሄ በእውነቱ የእመቤታችን ቅድስት ድንግል ማርያም ሕይወት ምኑ ሁሉ ተምሮ ቅድም ሊቃውንቱ ሲዘምሩ ሰምታችኋል። አንሲሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ እያሉ ሲያመሰግኑ ሰምተናቸዋል። ድንግል ማርያምን ከማንኛውም ከምንም አይነት በአዳም ላይ ከደረሰው መርገም ንጽሕት ሆና እንድትፈጠር ነው ያደረገው እግዚአብሔር አምላክ ለእናትነቱ ስለመረጣት፣ ለእናትነቱ ስለመረጣት ከአዳም የተላለፈውን መርገም ሳይነካት ነው የጌታን ጸንሳ የወለደችው። እና የቅድስት ድንግል ማርያም ክብሯ እጅግ ከፍ ያለ ነው። ምስጋናዋም ከእግዚአብሔር በታች ከፍጡር በላይ፣ ከፈጣሪ በታች ከፍጡራን በላይ ነው። እንግዲህ የእሷ ክብር ይህን ያህል ነው። እና አሁን ዛሬ በዚሁ በቅድስት ቤተ ክርስቲያን አውደ ምሕረት ላይ ተሰብስበን የምንገኘው በእመቤታችን ቅድስት ድንግል ዕረፍት፣ በዓለ ዕረፍት ምክንያት እግዚአብሔርን ለማምለክ ነው። እግዚአብሔርን ለማምለክ ነው። ቅድስት ድንግል ማርያምን ደግሞ ለማመስገን ነው። ስለዚህ ምዕመናን፣ ምዕመናት፣ ካህናቱም ምዕመናኑም በዚች ላይ የተገኘ ነው ሃይማኖታችን ጠርቶን ነው።
ዓመታዊም ይሁን ወርሃዊም ይሁን ሳምንታዊም ይሁን ቤተ ክርስቲያን ይህን ጸሎት የምናደርገው እግዚአብሔር አምላክ እና ማርያም
ሰላም ነው።
ቆይተን ከዛ ቀጥሎ ደግሞ የእመቤታችን አስተርእዮ
እና የጥምቀት እኮ ቦታ ያስቀምጣል።
አስተርእዮ ማርያም ብለን
አልሰማችሁም? ሰምታችሁ ዝም አላችሁ።
አስተርእዮ
እናንተ መቼም ወይም አልከፈተላችሁም ብዬ ነው ዝም አልኩ።
ጌታ የተገለጸበት በሥጋ ሰብእ፣ በልብሰተ ሥጋ የተገለጸበት ወራት ስለሆነ ከዚሁ የእመቤታችን ዕረፍት ከዚሁ ጋር ገጥሟል። ዘመነ ልደት፣ ዘመነ አስተርእዮ የእሷ ዕረፍት ስለገጠመ በዚሁ ዘመን በዚሁ የአስተርእዮ ወራት ስለተከበረ በዓሏ ስለዋለ በዓሏ አስተርእዮ የተባለው ለዚህ ነው። አስተርአዮ እንግዲህ ጌታ የተገለጸ ማለት ነው። ጌታ የተገለጸበት በአካል በሥጋ ሰብእ በመሬት ላይ የተገለጸበት የታየበት ስለሆነ አስተርእዮ የተባለ የሚጠራው በዚህ ምክንያት ነው። እና እግዚአብሔር አምላክ እመቤታችን ቅድስት ድንግል ማርያም አማላጃችን ናት። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ዘንድ ምንጊዜም እያማለደችን የምትኖር አካለ ነፍስ ማለት ነው፣ የምትኖር ቅድስት ስለሆነች ክርስቲያን የሆነ ሁሉ ይወዳታል፣ ያፈቅራታል፣ ያው ያከብራታል ማለት ነው። እኛ አሁን ለእመቤታችን ስግደት ስንሰጥ ለእግዚአብሔር እንደምንሰጠው የጸጋ ስግደት እንሰግድላታለን። እሷ ብቻ ሳይሆን ለመላእክትም፣ ለጻድቃንም፣ ለሰማዕታትም የጸጋ ስግደት፣ የስጦታ ስግደት ነው የምንሰግደው እንጂ ያ ለፈጣሪ የምንሰጠው ስግደት አይደለም። ለፈጣሪ ይሄ የጌታ ዕለት የምንሰጠው ስግደት የባህሪ ስግደት ስለሆነ በአምላክነቱ እንሰግድለታለን። በፈጣሪነቱ፣ በአዳኝነቱ፣ በመጋቢነቱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ፈጥሮ የሚገዛ፣ ዓለምን ካለመኖር አምጥቶ ዘርግቶ ሰውን ደግሞ ከዛው መሬት ከምድረ አፈር ፈጥሮ የሚገዛ አምላክ ነው። ኃያል አምላክ፣ ፈጣሪ አምላክ፣ ሰማይን ምድርን የፈጠረ አምላክ የምናመልከው በዚህ ምክንያት ነውና ሁላችን ይኸው ዛሬ በዚች ቅድስት ቤተ ክርስቲያን በቅድስት ድንግል ማርያም ዕረፍት አማካኝነት ይኸው እግዚአብሔርን እያመሰገንን እንገኛለን። እግዚአብሔር ምስጋናችንን ይቀበልልን፣ አገልግሎታችንን ይቀበልልን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ያለውን ችግር ሁሉ ያስወግድልን። የድሮውን ሰላም፣ የድሮውን ፍቅር፣ ይባርክሙ ወዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወድንግልና ሕሊና ኅትምት ለዓለመ ዓለም። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር የሀሉ
አይለየን። የቅዱሳን ሰማዕታት ምልጃቸው አይለየን። አሜን አሜን። ሰላም ቆዩ። አሜን አሜን። ነገ የኡራኤል ቅዱስ ዑራኤል ዓመታዊ በዓል ነው። ነገ እገባለሁ። የነገ ሰው ይበለን።